ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል። መላኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች ያሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል። መላኩ ሚካኤል ስለው ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 12 ቀን የሚሰበክ የነግ የሌሊትና የሰርክ የቅዳሴ ምስባክ ትርጓሜ እንዲህ እንነግራችኋለን።
እግዚኦ በኃይልከ ይትፌሳህ ንጉሥ።
የነግ ወይም የሌሊት ምስባክ። እግዚኦ በኃይልከ ይትፌሳህ ንጉሥ። ስለ ሕዝቅያስ ተናግሮታል። አቤቱ ንጉሥ ሕዝቅያስ ባደረግከው ቸርነት በሰናክሬም ላይ ባቀዳጀኸው ድልና ኃይል ደስ ይለዋል። ወብዙሃ ይትሐሰይ በአድኅኖትከ፣ በበጎ ረድኤት ስለደረስክለት በትድግና ፈጽሞ ደስ ይለዋል። ፍትወተ ነፍሱ ወሀብኮ፣ ሰውነቱ የወደደችውን ልመና ሰጠኸው፣ በአንደበቱ የጸለየውን ጸሎት አላስቀረህበትም በማለት አመስጥረዋል። መተርጉማን በቅዱስ ሚካኤል በዓል ይህንን ገጸ ንባብ የመረጡበት ምክንያት ሰናክሬምን የረዳው ቅዱስ ሚካኤል በመሆኑ ያንን ለማሰብ ነው። መዝሙር 20 ቁጥር 1፣ ሁለተኛ ነገሥት 19:1፣ ትንቢተ ኢሳይያስ ምዕራፍ 39 ቁጥር 1።
ፍትወተ ነፍሱ ወሀብኮ።
የቅዳሴ ወይም የሰርክ ምስባክ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ።
ይትዐየን
ለሚፈሩት ለሚያመልኩት ከእግዚአብሔር የታዘዘ መልአክ በዙሪያቸው ይከትማል። ከመከራ ሥጋ ከመከራ ነፍስ ያድናቸዋል፣ ይጋርዳቸዋል። አለቃው ካለበት ጭፍራው አይለይምና። የጭፍራውንም በአለቃው በኩል ይትዐየን ብሎ ተናገረ። ይህም እንዲህ ነው። ቅዱሳን መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚከትሙ በያዕቆብና በኤልሳ ታውቋል። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ዘንድ ለመሸሸግ ሶርያ ሄደ። ሁለቱንም ልጆቹን ድሮለት ቤት ንብረት አበጅቶ ሲኖር ከዕለታት አንድ ቀን አባቴ ወደ ሀገሬ ልሂድ አሰናብተኝ አለው። ጉልበቱ ጣፍጦ አላሰናብትም አለው። ያዕቆብ ከቤቱ ገብቶ ሚስቶቹን እኔ ወደ ሀገሬ ልሄድ ነውና ከኔ ጋር ትሄዳላችሁን ወይስ ትቀራላችሁ አላቸው። ካንተ ጋር አብረን እንሄዳለን አሉት። ሚስቶቹን፣ ልጆቹን፣ ገንዘቡንም ይዞ ሄደ። ለላባም ያዕቆብ ልጆችን ይዞ ኮበለለ ብለው ነገሩት። ያዕቆብም በ3 ቀን የተጓዘውን መንገድ ላባ በፈረስ በሰረገላ ሆኖ በአንድ ቀን ገስግሶ ደረሰበት። መልአኩ ሰይፉን መዞ ኢታውርድ እዴከ ላዕለ ያዕቆብ ቁልኤየ፣ በወዳጄ በያዕቆብ ላይ እጅህን አታኑር እያለ ዛፉን ቅጠሉን ሲያራግፈው አድሯል። ብትመጣ እንዲህ አደርግሃለሁ ሲለው ነው። ላባም በንጋታው እኔ ልጣላ መጥቼ ነበር፣ የአባት ፈጣሪ ግን እንዲህ ብሎ ሲገስጸኝ አደረ። ልጆቼን በጦር አንደበት በፈረስ አንገት እንደማረከ ሰው ለምን ሰውረ ትወስድብኛለህ? ወይስ ልጆቼን ስሜ መርቄ መሸኘት አይገባኝምን? እርቅ ደም ያድርቅ እንዲሉ ጠቦት አርደው ተመራርቀው ተማምለው ተለያይተዋል። ዘፍጥረት 31 ቁጥር 1። ሁለተኛ ነቢየ እግዚአብሔር ቅዱስ ኤልሳዕ። ኤልሳዕም በሰማርያና በሶርያ መካከል ሬማት የምትባል ሀገር አለች። የሰማርያው የሰማርያው ሲበረታ ወደ ሰማርያ፣ የሶርያው ሲበረታ ወደ ሶርያ የምትገዛ ሀገር ናት። ይችን ሀገር ወልደ አዴር ጨምሮ ሊቀጥራት ሊገዛት መከረ። ኤልሳዕ ይህንን አውቆ ኢዮራምን እንዲህ ብሎ መክሮብሃልና አስቀድመ ቅጠርበት አለው። ቀጠራት። ለወልደ አዴር ሄደው ነገሩት። እንዳልቀደም ብዬ አስቀድሜ ድንኳኔን ቀጥሬ ሰው መርጬ በቆይታ መከርኩ። ምስጢሬን እያወጣ የሚነግርብኝ ማን ነው ብሎ ተበሳጨ። እንኳንስ የተናገርከውን ያሰብከውን መርምሮ የሚያውቅ ነቢይ አለው፣ ያ ነግሮት ይሆናል አሉት። ወዴት አለ አላቸው። ዶታይን ይኖራል አሉት። ሄዳችሁ አምጡልኝ አላቸው። ነቢዩ እንደሚመጡበት አውቆ በዛች ሌሊት ተግቶ ሲጸልይ አድሯል። ደቀ መዝሙሩ ወጥቶ ሳለ አይቶ እንዲህ ያሉ ሰዎች ከበውናል እያለ ይጨነቅ ጀመር። ኤልሳዕ ደቀ መዝሙሩን ጭንቀት ተመልክቶ ክስት ልቦ ለዝህ ሕፃን ብሎ ጸለየ። እስኪ ወጥተህ እይ አለው። ወጥቶ ቢያይ መላእክት በአፍራሰ እሳት በሰረገላ እሳት ሆነው ከዚያ ወደዚያ አርቀዋቸዋል። ፊታቸውንም ወደዚያ ጀርባቸውንም ወደዚያ አድርገው ቆመው አያቸው። ገብቶ ለኤልሳዕ ነገረው። ሲነጋ አቤቱ እነዚህን ሰዎች ዓይናቸውን አሳውራቸው ብሎ ቢጸልይ ዓይናቸው ተሰወረባቸው። ወጥተው ማንን ትሻላችሁ አላቸው። ኤልሳዕን አሉት። ቦታ ከዚህ አይደለም ኑ ልውሰዳችሁ ብሎ እየመራ ይዟቸው ሄደ። ከከተማም ሲደርሱ ዓይናቸውን ግለጥላቸው ብሎ ጸለየ። ዓይናቸው ቢገልጥ ከተማውን አይተው ደነገጡ። አይዟችሁ ብሎ ገብቶ ለኢዮራም የወልደ አዴር መልእክተኞችን ሊይዙኝ መጥተው ነበር፣ ይዣቸው መጥቻለሁ አለው። ስጠኝ ልግደላቸው አለ። አይሆንም፣ የእግዚአብሔር ምርኮኞች ናቸው። በጦርህ አንደበት በፈረስህ አንገት ማርከ ግደል እንጂ ለእነዚህስ ገቢረ ሰናይ ማድረግ ይገባል ብሎ አብልቶ አጠጥቶ በሰላም ወደ አገራቸው ሸኝቷቸዋል። ሁለተኛ ነገሥት ምዕራፍ 6 ቁጥር 8። ለዚህም ነው ቅዱስ ዳዊት ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ያለው። ጣዕሙ ወተአእምሩ ከመ ኄር እግዚአብሔር፣ ላንተ ቢደረግልህ ለእኛ ይደረግልን ይሆን ትሉኝ እንደሆነ አዎ ይደረግላችኋል። ቸር የባህሪ አምላክ እንደሆነ በልመና በምስጋና ቅመሱት። አንድም ቸር የባህሪ አምላክ እንደሆነ በተአምራቱ ታውቃላችሁና በልመና በምስጋና በአምልኮት ጸንታችሁ ቅመሱት። አንድም እኔ እንደቀመስኩት እናንተም እኔን አብነት አድርጋችሁ በሃይማኖት ጸንታችሁ ቅመሱት በማለት የእግዚአብሔርን ቸርነት እንዲህ ያስረዳል። መዝሙር 33 ቁጥር 7፣ መዝሙር 90 ቁጥር 11፣ ኢሳይያስ 8 ቁጥር 3፣ ዕብራውያን 1:14። የቅዱስ ሚካኤል አማላጅነቱ በረከቱ ለሁላችንም ይድረሰን። በኅዳር 12 የሚሰበኩ የቅዱስ ሚካኤልን የሰርክና የነግ ምስባክ እንዲህ አቅርበንላችኋል። ቤቱን subscribe እያደረጋችሁ የደውል ምልክት share፣ like እያደረጋችሁ እንድትቆዩ ቤተሰብ እንድትሆኑ እናሳስባለን። ቅዱስ ሚካኤል በአማላጅነቱ በቃል ኪዳኑ ይጠብቀን። ከቁጥር ሳንጎል የዛሬ ዓመት በሰላም ያደርሰን። አሜን።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል።